እንዴ ብሩኬ፣ እንኳን ደስ አለህ።
ሞገስ፣ እኔ ልታቅፈኝ ነው?
እንዴ? አዎ ብሩኬ፣ ለዛውም በደስታ። ጓደኛዬ እኮ ነህ።
አይደል? አንተ ጓደኛን የት ታውቃለህ? አንተ የሆንክ ከሃዲ የሆንክ ሰውዬ።
ኧረ ብሩክ ምን ሆነሃል? ተረጋጋ።
ስማኝ፣ ቆይ ሞገስ፣ እኔን ትከዳኛለህ? እኔ ምን አረኩ? ምን አረኩ ሞገስ? ምን አጠፋው? እኔ እንዴት ትከዳኛለህ?
እኮ ተረጋጋና ብሩክ እናውራ።
ይኸውልህ አልረጋጋም። እኔን እያወከኝ በልጄ ትምጣብኝ፣ ለዛም በምሳሌ ነው።
ኧረ እባክህ፣ ኧረ እባክህ ብሩክ ተረጋጋ።
ዝም በል አንተ፣ አፍ የለም። እሺ አንተ ሰው አይደለም፣ ሰው አይደለም።
ተረጋጋ፣ ተረጋጋ እንጂ ብሩክ፣ እባክህ ተረጋጋ።
ስማኝ፣ ለዚህ ቅጣትህ ሞት ነበር። እሺ ግን ልጅ አለችኝ፣ ምን ላርግ?
ኧረ እባክህ ብሩክ፣ ኧረ እባክህ ተረጋጋ።
ያው ልጅ አንድ ነገር ትሁንና ከሷ ቀድመህ መቃብር የምትገባው አንተ ነህ። እሺ ቱ ከሃዲ ይሁዳ ነህ። እሺ።
ያን ሁሉ በደል ስሰራ ሳልጋለጥ አሁን ወደ እውነት ስመለስ እንደዚህ ሆነ። ይህ የሰይጣን ስራ መሆን አለበት። ብሩክ አውቋል። ምናልባትም ማህሌት ነግረው ሊሆን ይችላል እንደምገዛውና ሀሳብ እንደቀየርኩ ስነግራት ፎክራብኝ ነበር። በእርግጥ ማህሌት ከነገረችው ለራሷም አደጋ ነው። ላትነግረው ትችላለች። ከዚህ በኋላ ግን ወደ ኋላ የለም። የነደደውን እሳት ማጥፋት አለብኝ። ብሩክ ይሁዳ ነኝ። አልፈርድበትም። እኔ ለሱ ከይሁዳም በላይ ከሃዲ ነኝ። አሁን ምንድን ማድረግ አለብኝ? ማህሌትን ማግኘት አለብኝ።
ሀሳብህን ቀይረህ ነው የጠራኸው?
አንቺ ነሽ አይደል የነገርሽው?
ምኑን ነው የነገርኩት? ለማን?
ለብሩክ ነዋ።
አወቀ እንዳትለኝ።
አዎ አውቋል።
አንተና እኔ ያለንን ግንኙነት አውቋል እያልከኝ ነው?
አዎ አውቋል።
እንዴት አወቀ? ነግረኸው ነው አይደል?
እሺ በቃ ከዚህ በኋላ እርሱ ላይ ክፉ ነገር ማድረግ አልፈልግም። እንዴት እነግረዋለሁ?
እና እንዴት አወቀ? ወይኔ ጉዴ ፈላ።
ይኸውልሽ ማለት ብሩክ በራሱ መንገድ ከሌላ ሰው ደርሶበት ሊሆን ይችላል።
ካወቀ ይገድለኛል። ቆይ አንተን አግኝቶ ነበር? ጉዴ ምንድን ነው የሚሻለኝ?
አዎ እኔማ እንኳን ደስ አለህ ልለው ተዘጋጅቼ አውሬ ሆኖ መጣብኝ።
እና ቆይ ምንም አላደረገህም? በቃ
ሟች ነህ ብሎኛል። ምናልባት ለልጁ ሲል ይሆናል እኔን የማረኝ። እኔም ቢገለኝ ልጁ መውደቂያ ታጣለች። ለዛ ይመስለኛል የተወኝ።
አብረን እንደተኛን አውቋል።
እርሱን እርግጠኛ አይደለሁም። እንዴት በምሳሌ ትጨክናለህ ብሎ ሲጮህብኝ ነበር።
እና ቆይ ምንድን ነው ማድረግ ያለብን?
ከዚህ በኋላ ወደ ኋላ አልልም። እስካሁን የሰራናቸው እንዳልሰራን መሆን ብቻ ነው።
ማለት?
እንዴ ማለትማ መካድ አለብሽ። ሽምጥጥ አድርገሽ ትክጃለሽ።
እሺ ከዚያስ?
ከዚያ አንቺ ቤት ውስጥ መኖርሽን ትቀጥያለሽ።
አንተ ቤትና መኪናውን ትገዛዋለህ፣ እኔ ደግሞ ከምሳሌና ከቅድስት ጋር እኖራለሁ። ሊያውም ሙልጭ አልኩኝ ድሃ ሆኜ።
ሌላ አማራጭ የለሽም።
ይህንን ከማደርግ ብሞት ይሻለኛል።
አንቺ ማሰብ የለሽም እንዴ? አስቢ እንጂ ህይወት ደጋግማ እድል አትሰጥሽም።
በደንብ ነዋ የማስበው። እኔ እንዳንተ ያሰብኩትን ከማድረግ ወደኋላ አልልም።
ይኸውልሽ እድሉን ተጠቀሚበት። እንደምንም ብለን ብሩክ እናሳምን። ቤትና መኪናውን ከገዛ በደንብ አድርጎ ያምናና ማለት ነው።
እኔ እሱ እንዲሆን አልፈልግም።
Okay፣ በጣም ጥሩ። እንግዲያውስ ከዚህ በኋላ በራስሽ መንገድ መጓዝ ትችያለሽ።
አዎ ድሮ ምን አንተን ተማምኜ አይደለም እንዲህ አይነት ነገር ውስጥ የገባሁት።
እኔን ከዚህ ጨዋታ ውጪ ታደርግኛለሽ።
የምክደው ለአንተ ብዬ ሳይሆን ለራሴ ስል ነው።
እኔን ከዚህ ጨዋታ ውጪ ታደርግኛለሽ። ሌላው እንዳልኩሽ ሁሉ ነገር ትክጃለሽ።
የምክደው ለአንተ ብዬ ሳይሆን ለራሴ ስል ነው።
በቃ ከዚህ በኋላ አልደርስብሽም፣ እንዳትደርሽብኝ።
እሱን እናያለን።
ጋሼ በጣም እኮ የተጨነክ ነው።
እሺ ምን ላድርግ? እንዴት አልጨነቅ? አታያትም እንዴ?
በማዘን እኮ የሚመጣ ነገር የለም ጋሼ።
አውቃለሁ ቅድስት። ሰው ግን የሚጨነቀው፣ ሰው የሚከፋው፣ ግራ የሚገባው፣ የሚያለቅሰው፣ የሚያደርገው ነገር ሲጠፋው፣ ግራ ሲገባው፣ መንገድ ሲያጣ እኮ ነው። እኔም መንገድ አጣሁ። እንዴት አላለቅስ? እንዴት አልጨነቅ?
እሱስ እውነት ነው።
አያታችን ድሮ ምን ትለን ነበር መሰልሽ? ሰው ሲያለቅስ ስታዩ ወይ አብራችሁ አልቅሱ ወይ ደግሞ እንዲያለቅስ ብቻውን ተዉት፣ ግን በምንም ታምር አታልቅስ አትበሉት ትለን ነበር።
አሁንም ፈጣሪ አንድ ነገር ያዘጋጃል ብዬ አምናለሁ።
አይመስለኝም፣ ግን አይመስለኝም።
ቤትና መኪናውን ለደላላ ንገርና ሌላ ገዢ ፈልግ።
የሌላ ገዢ የሚሰጠኝ ዋጋ ምሳሌን ለማሳከም አይበቃኝም። ሞገስ እኮ የሰጠኝ ዋጋ ጥሩ ዋጋ ነበር የሰጠኝ እና ደግሞ የጎደለውንም እንደሚሞላልኝ ነበር ቃል ገብቶ የተስማማ ነው።
እና ታዲያ ምን ይሻላል ጋሼ?
እንግዲህ የፈጠራት አምላክ ራሱ መንገዱን ይጠቁመኝ እንጂ እኔ ምንም አቅም የለኝም። አልኩኝ አልኩኝ። እንግዲህ ያው ከዚህ በኋላ ያለውን ደግሞ ለሱ ሰጥቻለሁ።
በቃ አትጨነቅ፣ እግዚአብሔር ያውቃል።
እና ማለት ቤት ስትሄጂ?
አዎ፣ ብሩክ እንዴት እንደማሳምነው ለኔ ታዩ።
አሁን እኮ ሁለታችሁም እንዳሴራችሁበት አልቀም እኮ።
አወቀ ማለት አረጋገጠ ማለት አይደለም። አላሰብንም፣ አላሳይም፣ አለቀ።
በቃ ልትክጂ ነው?
ሽምጥጥ አድርጌ ነው የምክዳው። ከሞገስ ጋር
አሁን ከሞገስ ጋር መገናኘታችሁን ትቀጥላላችሁ ማለት ነው?
አስፈላጊ ከሆነ አገኘዋለሁ። ጨዋታው ተጀመረ እንጂ ገና አላለቀም።
እና ሞገስ ቤቱና መኪናውን ይገዛዋል አይደል?
በእሱ ሀሳብማ አዎ።
እኔ ግን ሞገስ እየናፈቀኝ ነው።
አንቺ ልጅ ቆይ ከሞገስ ፍቅር ይዞሻል እንዴ?
አይ።
ይኸውልሽ የኔ በዚህ ዘመን ፍቅር ከያዘሽ ድሮ የተወለድሽ የጥንት አሮጊት ነሽ ማለት ነው።
መጣ እኮ ሞገስ።
ብሩክ አለ አይደል?
አዎ። አይ አይ፣ ሞገስ እባክህ ትጣላላችሁ።
የት ሄዶ ነው?
በእናትህ ሂድ በቃ።
አሳልፊኝ።
አንተ ሰውዬ ቆይ ምንድን ነው አላማክ? ለምን ነው የምትፈታተነኝ?
ይኸውልህ ምንም ነገር ብትለኝ አልቀየምህም።
ምን አቅም ኖሮክ ነው እዚህ ድረስ የምትመጣው? ቆይ አንተ
ይኸውልህ ላስረዳ ብሩክ።
ምንም የምታስረዳኝ ነገር የለም። ምንም አላዳምጥም። አሁን ቤቴን ለቀህ ውጣ ሞገስ።
ቁጭ በልና ላስረዳ። ቁጭ በል፣ ቁጭ በልና ላስረዳ።
ምንም የምታስረዳኝ ነገር የለም። ቤቴን ለቀህ ውጣ ሞገስ እያልኩህ እኮ ነው።
እባክህ ተረጋጋና ቁጭ በል እናውራ። እባክህ።
ምንድን ነው የምታስረዳኝ?
ልንገር፣ ግድ የለም ቁጭ በልና እናውራ። ከዛ ሄድልሃለሁ። ቁጭ በል እባክህ። ለምንድን ነው የማታዳምጠኝ ብሩክ? አዳምጠኝ። በቃ የራስን ብቻ አትመልከት።
እንዴ ለምንድን ነው የማዳምጠው? አንተ እኮ ማለት ልጄ እንድትሞት የፈረድክ ሰው ነህ። ስለዚህ ሞገስ፣ ሌላ ነገር ከመፈጠሩ በፊት ቤቴን ለቀህ ውጣልኝ። እንዳታሳስተኝ፣ ውጣልኝ ከቤቴ።
ግድ የለም ብሩክ፣ እወጣልሃለሁ። ግን እስቲ አንዴ ብቻ ስማኝ።
ምንድን ነው የምሰማክ? ከሚስቴ ጋር ሆነህ እንዴት ልጄ እንድትሞት እንደተማከርክ ነው የምሰማክ?
የሰማው ነገር እውነት ሊሆን ይችላል፣ ላይሆንም ይችላል። ማረጋገጫ ሳለህ?
ይኸውልህ እኔ ብሩክ በአንድ ነገር እንደማልወስን በደንብ ታውቀኛለህ። ስለዚህ በጣም ብዙ ማስረጃ አለኝ። እሺ።
ሊሆን ይችላል። ይህ ሁሉ ነገር ቤትና መኪና ለምን አልገዛም ነው አይደል? እገዛለሁ። ዛሬውን ምሳሌ የምታከማለች።
ስለነቃውብህ ነው እባክህ።
ይኸውልህ ብሩክ፣ የፈለግከውን በለኝ። ዛሬ ግን ቤትና መኪናህን እገዛለሁ አሁኑኑ።
እንዴ ጋሼ!
እመነኝ፣ እገዛለሁ። እስካሁን ላጉላላው ሁሉ ይቅርታ አድርግልኝ።
ቆይ ለምን ዛሬ?
በቃ ሌላውን ተው። ሰማሁት፣ ደረስኩበት የምትለውን ሁሉ ተው።
ውሸት ነው እያልከኝ ነው?
ውሸት ነው እውነት ነው የሚለውን ነገር እኔ ባፌ አልነግርህም። ይኸው አሁን ገዝቼ ላረጋግጥልህ።
እርግጠኛ ነህ?
በምትወዳት ልጅ እምልልሃለሁ፣ እገዛሃለሁ።
እና ይሄ ማለት እስካሁን የሰማውን ነገር ሁሉ ውሸት ነው እያልከኝ ነው?
እርሱን ራስህ ወደፊት የምታረጋግጥ ይሆናል።
በር ቆልፈሽ ታስገድኝ ነበር፣ አልተሳካልሽም።
እትዬ ሰው አለ?
ዝም በይ እትዬ አትበይኝ። ጀምረሽዋል፣ ጨርስሻለሁ። ደህና ዋላችሁ?
የት ነበርሽ ስልክሽን ዘግተሽ?
እንዴ ብሩኬ፣ ኧረ እንግዳ እያለ አንጨቃጨቅ።
እንዴ የመጣስ እንደሆነ እንግዳ።
ኤፍራታ ጋር ነበርኩኝ። ትንሽ አሟት ነበር። የተፈጠረ ነገር አለ?
የለም። እንግዲህ ደስ ይበልሽ አይበልሽ አላውቅም፣ ምሳሌ ልትታከም ነው።
እንዴት አያስደስተኝም? በጣም ነው እንጂ ደስ የሚያሰኘው ብሩኬ፣ በጣም ነው እንጂ ደስ የሚለኝ ብሩኬ። ሬስ ያሰክ ብሩኬ ቀፈኝ።
በቃ ብሩኬ፣ ከወጣና ካልመሸ ደውልልኝ፣ ካልሆነ ነገ በሰፊው እንገናኛለን።
እሺ።
እንዴ ሞገስ፣ ቆይ እንጀራ ልስራና እራት በልተህ ትሄዳለህ።
በቃ እንዳልኩ ደውልልኝ።
እሺ ሞገስ፣ አመሰግናለሁ። እሺ በጣም እደውላለሁ። በተቻለ መጠን እንትኑን እናፈጣለን።
ችግር የለም፣ ችግር የለም፣ ይፈጥናል። ሁሉም ዝግጁ ነው።
እሺ።
በቃ ሰላም እሺ።
እሺ፣ thank you በጣም። ማሌት ግን ምንም ደስ ያለሽ አትመስይም።
በምኑ?
ምሳሌ ልትታከም በመሆኑ።
ኧረ ደስ ብሎኛል።
እንግዲህ ማለት ይቅርታ አድርጊልኝ። ከዚህ ቀደም ብዬሻለሁ፣ ይህ ንብረት የሚሸጠው ለምሳሌ ሲባል ነው። እኔ ደግሞ ምሳሌ ከምትሞትብኝ እሷ ታክማ እኔ ድሃ ሆኜ ጎዳና ብወጣ እመርጣለሁ።
ችግር የለውም ትታከማለች።
ቆይ ቆይ፣ ደግሞ ተቀይሬያለሁ ከዚህ በኋላ አላስቸግርም ብለሽ አልነበር እንዴ?
ምን አጠፋው ታዲያ?
እና ለምን ትላንትና ቅድስትና ምሳሌን ከቤት አስወጣሻቸው?
ቅድስት ናት ይሄን ያለችው አይደል?
እኔ ግን ተቀይሬያለሁ ብሩኬ። ቅድስት ግን ምንም መቀየሬን አትፈልገውም።
እሷ ለምንድን ነው የማትፈልገው?
እሷ የምትፈልገው በዙ አስቸጋሪ ሁኜ ከአንተ ጋርም ተጣልቼ እንድቀር እንጂ ጥሩ ሰው መሆኔን አትፈልገውም።
ይኸውልሽ ቅድስት አንቺ የምትያት አይነት ሰው አይደለችም። አንቺ ያን ሁሉ ነገር አድርገሻት እንኳን እሷ ምንም አላደረገችሽም።
ምን አደረግኳት?
በስለት ያስወጋሻት አንቺ አይደለሽ?
የአንተ ችግር እኮ እሷን ብቻ ማመን ነው። ቆይ እኔ ምን ብዬ ነው እሷን ማስወጋት?
አትርሺ ማለት ከተቀየርሽ የቀድሞውን ነገር በማስተካከል ነው እንጂ በመካድ አይደለም መሆን ያለበት።
እሺ ብሩኬ።
ሞገስ በመጨረሻም ከጉድ ነው ያወጣኝ። አሁን እረፍት ያለው እንቅልፍ ነው የሚወስደኝ።
እኔ ግን ሞገስ ምንም ጥሩ ሰው አይመስለኝም።
አይ ሃይማ፣ ሞገስን ስለማታውቂ ነው። ድሮ በጣም የዋህ ሰው ነበር።
እና ምን ሆኖ ተለወጠ?
በፍቅረኛው ምክንያት በሉላ። ሞገስ ለገንዘብ ብላ ጥላኝ ሄደች ብሎ ነበር የሚያምነው። በነገራችን ላይ ሞገስ በእሷ እልህ ነው ሀብታም የሆነው በፍቅረኛው በሉላ።
እንዲህ አይነት እልህማ ደስ ይላል።
እኔ ግን አሁንም የከዳችው አይመስለኝም ሉላ። ረጋ በይ እስኪ መጀመሪያ እንየው፣ እስኪ መጀመሪያ ሄደን ሉላ ተረጋጊ፣ በቃ እንየው እስኪ መጀመሪያ ሄደን። እንዴ ምንም አይሆንም ደግሞ እንዴ ወንድ ልጅ ቀስ በይ እዛ ጋር እንዳትወድቂ።
እኔ ነኝ ጉድ አደረኩት።
ቀስ በይ ሉላ ተረጋጊ። ይኸውልሽ ሉላ ተረጋጊ፣ ይኸውልሽ ምንም አይሆንም። ተረጋጊ፣ ተረጋጊ፣ ቀስ በይ ተረጋጊ። አንቺ እንዳትወድቂ። ምንም አይሆንም አልኩሽ አንዴ። አብ ወደዛ ረጋ በይ አልኩሽ አንዴ። ምንም አይሆንም እንዴ።
ልቀቀኝ።
ተረጋጊ። ወንድ ልጅ አንዴ ምን በቃ ምንድን ነው እንዴ ይወጋል እንዴ? ተረጋጊ እንዳትወድቂ። ይኸውልሽ ተረጋጊ። ምንም አይሆንም አልኩሽ አይደል? ምንም አይሆንም፣ ተረጋጊ።
እንደዛ ሰው አደረገው አይደል?
አይዞህ አይዞህ። ይሄን ያመመው እንዴት ነው ሉላ? ማን ያደረገው ሉላ?
በህይወት መኖር አለበት፣ በህይወት መኖር አለበት።
የምታውቂው ነገር አለ? ማን ያደረገው?
በእኔ ምክንያት ነው እንደዚህ ሆነው
እኮ። የምታውቂው ነገር አለ ወይ?
በእኔ ምክንያት ነው እንደዚህ ሆነው። በእኔ ምክንያት ነው የተወጋው።
አይዞሽ በቃ ምንም አይሆንም። አይዞሽ መኪናው መጥቷል። በቃ ነይ።
በቃ በህይወት መኖር አለበት። እኔም ቢያጣ አይሞትም።
ችግር የለውም ሉላ፣ በቃ አይዞሽ፣ በቃ አይዞሽ፣ በቃ ነይ፣ አይዞሽ። መኪናው መጥቷል። ነይ ሐኪም ቤት እንውሰድ። ሞገስ አይዞህ አባቴ፣ ቀና አይዞህ፣ ና ና፣ ተደገፈኝ፣ አይዞህ፣ አይዞህ። በዚህ ጋር አይዞህ ሞገስ። ሞገስ ከሆስፒታል እንደወጣ ሉላን ሊያገባት ነበር ያስበው። እሷ ግን ቀድመው ትተው ሄደች። ከዛ በኋላ ነው የተለወጠው ሞገስ። በቃ ሉላ እንደ ካደችው ነበር የሚያስበው። ከዛም ሁለተኛ ሴት ጫፍ አልደርስም ብሎ ማለት ከዛ በኋላ ነው ሉላ ለገንዘብ ብላ እኔን ካደችን ብሎ ስለሚያስብ በተከለከለ መንገድ ጭምር ነው ይህን ሀብት የሰበሰበው።
አሁን ምን እንደሚሰራ በደንብ አውቃለሁ።
እሱ ለአንቺ ምን ይሰራልሻል?
በደንብ ነው የሚሰራልኝ። የኔ ቆንጆ ልጅ፣ ኧረ ቂም መያዝሽ ነው የዚያች ልጅ።
አባዬስ?
ምን አቀልሻለሁ?
እሺ ቅድስትስ?
እኔ ያለው አይደል እንዴ? ምንድን ነው ሌላ ሰው የምትፈልጊው?
ምሳሌ እኔ እዚህ ነኝ ያለሁት።
የዚያች ልጅ አሁንማ ሂጂ፣ የምትተርፊ ይመስሉሻል?
እትዬ ቁርስ ምን ልስራ?
ሽንኩርት የምትከትፊው ልታኪው ነው?
ኧረ አይደለም።
ምን እንደምትሰሪ ሳታውቂ ነው ሽንኩርት የምትከትፊው?
ኧረ አውቃለሁ። የምትፈልጊው ነገር ካለ ብዬ ነው።
አንድ ቀን ቁርስ ብሰራልሽ ለመድሻ።
አልገባኝም።
ስሚኝ፣ እኔ መሀሌት ከነከስኩ ሳላደማ አልተውሽም።
እሺ።
ትሰሚኛለሽ? ደግሞ አንቀሽ ልትገድኝ የነበረውን የረሳሁልሽ እንዳይመስልሽ።
ቅድስትዬን አትስደቢብኝ።
አንቺ ልትሞች ስለሆነ ነው አፍሽ የበዛው።
ነይ ግቢ ምሳሌ፣ ሂጂ ግቢ።
እንግዲህ ሞገስ፣ ባለፈው ስሜታዊ ሆኜ የማይሆን ነገር ስለተናገርኩ ይቅር በለኝ።
አረ ችግር የለም ብሩኬ። እኔም በአንተ ቦታ ብሆን ይህንኑ ነበር የማደርገው። ግን ማን ነው እንደዚህ ያለ?
አይ ቶ አይጠቅምም። ያው በዛ ሰዓት ይህን ነገር ስሰማና ነገሮችን ደግሞ ሳገጣጥማቸው 100% እርግጠኛ ነበር የሆንኩትኝ።
እኔ ከማህሌት ጋር ተስማምቼ ምሳሌ እንድትሞት ገንዘብ እንዳዘገየሁብህ አድርገን ያመንከው?
አዎ።
እውነት ቢሆን ኖሮ ምን ታደርግ ነበር?
ማለት አንተ ገንዘቡ ባትሰጠኝና ምሳሌ ሕክምናውን ሳታገኝ ብትሞት ባጣት ነው የምትለኝ?
አዎ፣ በእኔ ምክንያት ብታጣት።
ከባድ ነው። ምን ለመወሰን እንደምችሉ ላላቅም፣ ግን ደግሞ ምሳሌን አጥቻት ህይወት ያለኝ ሁላ አይመስለኝም።
ለመናገር ፈራህ? እኔ ልንገርህ፣ በእኔ ምክንያት ምሳሌ ብትሞት ኖሮ አንተ እኔን ትገለኝ ነበር።
በቃ ሞገስ፣ ስላልሆነ እንተዋው።
እሱስ እውነትህን ነው። እና ምሳሌ እንዴት ናት?
ደህና ናት፣ እግዚአብሔር ይመስገን። ትላንት የተኛሁትን እንቅልፍ ባለፉት 3 ዓመታት ሁላ የተኛው አይመስለኝም።
እድለኛ ነህ። የምትኖርላት የምትሳሳላት ልጅ አለች።
ነው ብለህ ነው? እኔማ ደስታዬ ጤናዋ ተመልሶ እንደ ድሮ ብትቦርቅልኝ ነበር ምኞቴ።
ለሌላ ሰው መኖርን የመሰለ ደስታ የለም።
እሱን ተውና ግን እኔ የምልህ ሞገስ፣ ሉላን ፈልጋት ታውቃለህ?
የሞተን ሰው ምን ብዬ ነው የምፈልገው? እሷ እኮ ሞታለች። እሷ ስትሞት ደግሞ እኔንም ገላ ነው የሞተችው።
ቁም ነገር ሞገስ፣ እስኪ ፈልጋት።
ምን ብዬ ነው የምፈልጋት? ነው ስንት ልጅ ወልዳ እንደሆነ ለማረጋገጥ ለማየት ነው።
አትወልድም እባክህ። እንዴ በጣም ነበር እኮ የምትወድ ሞገስ።
አዎ እንኳን አንተ እኔ ራሱ በጣም እንደምትወደኝ ነበር የማስበው።
እኔ ግን እስካሁን ልብህ ተቆልፎ ለሌላ ሴት አልከፈትም ያለው በሉላ ምክንያት ይመስለኛል። ግን ለምን አንፈልጋትም ሞገስ?
ለመቅበር ነው ብሩክ፣ ሞታለች አልኩህ እኮ።
ሞገስ ደግሞ ይሄን የከያኔን ነግርን አቁም። አልሞተችም፣ በቃ እንፈልጋት።
ችግር የለውም ባያት አልጠላም፣ ብታይኝ ደስ ይለኛል። ያኔ እከካም ድሃ ብላ የሄደችውን ሞገስ አሁን ያለሁበትን ደረጃ ብታየው ደስ ይለኛል። በመጀመሪያ ግን ልጅ መታከም አለባት።
እሱማ እኮ ሞገስ በቃ አለቀ። በጣም ነው የማመሰግነው። የጎደለው ሞልተህ ንብረቴን በጥሩ ዋጋ ገዝተህ የልጅን ሕይወት ልትታደግልኝ ስለሆነ በጣም ነው የማመሰግነው። እና ከዚህ በኋላ የቀረው ውልና ማስረጃ ሄደን መፈራረም ብቻ ነው።
እኔ የምልህ ማህሌት መፈረም አለባት እንዴ?
አይ ምሳሌ ናት አብራን የምትሄደው። በምሳሌ ስም ነው ያለው።
ሰሞኑን ሄደን መጨረስ እንችላለን።
እሺ ሞገስ፣ በጣም ነው የማመሰግነው።
ኧረ ችግር የለውም ብሩኬ፣ ችግር የለውም።
እሺ።
እና ምን
እኔ እሺ አንተ ደስ ያለ ነገር እዚህ ችግር የለውም።
የሚጠጣ ነገር ይሁን።
እሺ።
የተለመደውን እስቲ።
እና ስራ እንዴት ነው? ጤና?
ስራ አሪፍ ነው፣ ያው እየተንቀሳቀሰ ነው።
አባዬ።
ወይ የኔ ቆንጆ ልጅ።
እኔ ቆንጆ ነኝ አይደል?
እንዴ ለዚያውም ከዓለም አንደኛ ነሽ የኔ ልጅ።
አባዬ።
ወይ እናቴ።
ተረት ተረት ንገረኝ።
እሺ ተረት ተረት።
የመሰረት።
በድሮ ጊዜ አንድ ሰውዬ ከእናቱ ጋር ይኖር ነበር።
እሺ።
እና የሚኖረው ከእናቱ ጋር ነበር።
እናቱ ስሟ ማን ነው?
ስም የላትም፣ ዝም ብለሽ አዳምጪ።
እሺ አባዬ።
እና ይሄ ሰውዬ ከእናቱ ጋር በጣም ብዙ ጊዜ ኖረ። እናም እናቱ በጣም አረጁበት።
ስንት ዓመት ሆናቸው?
ከ100 በላይ።
እሺ።
ከዛን ይሄ ሰውዬ እናቱ በጣም ሲያረጁ እንዲሞቱ ፈለገ። ግን እሳቸው ምንም አልሞት አሉት።
ለምን እንዲሞቱ ፈለገ?
እንዴ ምሳሌ ተረት እኮ ነው ይሄ።
እሺ።
ከዛም ይሄ ሰውዬ እናቱ በጣም አርጅተው አልሞት ሲሉት የሞት ተራራ ወደሚባል ቦታ ይዟቸው ለመሄድ ወሰነ።
ለምን አትይኝም?
እሺ ለምን?
ጎበዝ። ያ የሞት ተራራ ሰዎች ሲያረጁ የሚጣሉበት እና በጣም ብዙ አውሬ ያለበት ቦታ ነው። እናም ያ የሞት ተራራ ያለው ከመንደራቸው በጣም ርቆ ነበር እና በጣም ብዙ መንገድ አቋርጦ ነበር የሚሄዱት በጨለማ።
እዛ እናቱ እንዲሞቱ ነው ሊወስዳቸው የፈለገው?
አዎ፣ ግን ያ የሞት ተራራ ከነሱ መንደር በጣም ርቆ ነበር ያለው እና በጣም ብዙ መንገድ አቋርጦ ነበር የሚሄዱት እዛ ለመድረስ።
እሺ።
እናም አንድ ቀን ለእናቱ አልሞት ስላልሽኝ ወደዛ የሞት ተራራ ወደሚባልበት ቦታ ወስጄ እጥልሻለሁ ብሎ ነገራት። እናም አዝሏቸው ጉዞውን ጀመረ። ጉዞ በጣም አድካሚና ጥቅጥቅ ባለ ጨለማ ውስጥ ነበር የሚደረገው።
እሱን ጅብ ቢበላውስ?
እንዴ ቆይ ልጨርስልሽ።
እሺ አባዬ፣ ከዛስ?
እናም እናቱን አዝሎ ጉዞ መጓዝ ይጀምራሉ እና በጣም ብዙ ከተጓዙ በኋላ ዞር ብሎ እናቱን ሲያይ እናቱ ቅጠል እየበጠሱ መንገድ ላይ እየጣሉ ነው የሚሄዱት ለካ።
እሺ ለምንድን ነው አሉ።
ከዛም በጣም ግራ ገባውና እናቴ ለምንድን ነው ቅጠል እየበጠሽ መንገድ ላይ እየጣልሽ የምትመጪው ብሎ ጠየቃት። እናቱ እንዲህ ሲሉ መለሱለት፣ እኔ ከመጣንበት መንገድ ጀምሮ ቅጠል እየበጠስኩ ነው የመጣሁት። እኔን እዛ የሞት ተራራ ከጣልከኝ በኋላ አንተ ስትመለስ መንገዱ እንዳይጠፋክ ብዬ ነው አሉ።
ለእሷ አስባለት በየመንገዱ ቅጠል እየጣለችለት ነበር ማለት ነው።
አዎ ምሳሌዬ።
ሲያሳዝኑ።
እናቱ አሳዘኑሽ?
አዎ አባዬ። እኔ ግን እናቴ ብትኖር ኖሮ ብታረጅ አልጥላትም ነበር።
ውይ የኔ ልጅ ነይ እናቴ። እሺ እሺ ምሳሌዬ፣ አንቺ ደግሞ ሁለት እኮ እናት ነው ያለሽ። ቅድስትም ማለትም እናትሽ ናቸው። እሺ።
እምብዬው እማዬ እናቴ አይደለችም፣ አልፈልጋትም።
ማንን? ማለትን ነው?
አዎ እኔ አልወዳትም።
ለምን ምሳሌ?
በቃ አልወዳትም።
እሺ በቃ ምሳሌ፣ ግን ምን አድርጋሽ ነው? ቆይ ምሳሌ፣ ከመጀመሪያው አንቺ አልወድም ምናምን ማለት የጀመርሽ ሰውን?
አየሽ አይደል? ምንም አልተፈጠረም።
እንዴት ግን ምሳሌን አሳግተሽበት ከሞገስ ጋር ሁሉ ነገር አድርገሽ እንዴት መልሶ አስገባሽ?
ብሩክ ጅል ነው፣ የምለውን ነገር ሁሉ ያምነኛል። በጣም እንደተቀየርኩና ምሳሌንም እኔ እንዳላሳገድኩበት ብቻ ሁሉንም ነገር ነገርኩት፣ አምኖኛል።
አይመስለኝም። ይልቅ ማለት ብትጠነቀቂ ይሻልሻል።
ለብሩክ ይህንን ማን እንደነገረው ማወቅ አለብኝ።
ምኑን?
እኔና ሞገስ ቤቱ እንዳይሸጥ ያደረግነውና።
እሱን ማወቅ ምን ይሰራልሻል?
ማወቅ አለብኝ።
እሱን እርሺውና ወደፊት የምታደርጊውን ብታስቢ አይሻልም?
እኔ እህትሽ ሁሉንም ነገር አስቤ ጨርሻለሁ።
ብሩክ ይህንን ቢያውቅ ምን ሊያደርግሽ እንደሚችል ማሰብ አለብሽ።
አስበሽዋል? ሞገስ በተአምር ተቀይሮ ቤቱን እንደሚገዛው ነግሮት በደስታ ተሞልቶ ወደ ውልና ማስረጃ ሲሄድ ቤቱ እንዳይሸጥ በእገዳ ተይዟል ሲባል ምን የሚሰማው ይመስልሻል?
ኧረ እሱስ እኔም ማየት ያጓጓኛል። ግን አያሳዝንሽም?
አንቺም እንደ ብሩክ ሰው ያሳዝነኛል ምናምን ማለት ጀመርሽ እንዴ?
ኧረ እኔ ከራሴ ውጭ ስለማንም ጉዳይ የለኝም።
እኔ የማይቃተኝ ፍርሃት እሷ ናት።
አሁን ግን ብሩክ ቢያውቅ ይገድልሻል።
እሱን ታዩ። ይልቅ ምን እንደሚያጓጓኝ ታውቂያለሽ? ሁለቱ ተያይዘው ሲያለቅሱ ማየት።
ብሉ።
ጋሽ ወጥ ጨምር እንዴ?
እኔ በቃ ምሳሌ እንጀራ ይጨምርልሽ አርጊላት። ብሉ እናንተም አድርጉላችሁ።
እሺ። አይ እኔ በቃ።
ቢናቴ ዛሬ ድጋሚ የተወለድኩበት ቀን ነው።
ምንድን ነው አባዬ?
ጋሼ ደስ ብሎ ስላየው ደስ ብሎኛል።
አንቺ ደግሞ ምን ቤት ነሽ በሰው ደስታ ደስ የሚልሽ? ውይ ይቅርታ፣ ለካ የድሮዋ ማለት አይደለሁም። ይቅርታ ቅድስትዬ።
ችግር የለም።
ምሳሌ እስኪ ላጉርስሽ። እስከ ዛሬ እኮ አጉርሼሽ አላውቅም።
ጉረሽላት እንጂ ምሳሌ፣ ጉረሽላት እናቴ።
የኔ ቆንጆ ልጅ ጉረሽልኝ።
ምሳሌ እሺ በይ በቃ ጉረሽላት።
ምሳሌ ጉረሽ እንጂ፣ ነውር እኮ ነው ምሳሌ።
የኔ ቆንጆ አታሳፍሪኝ።
ጉረሽ በቃ እናቴ።
በቃ ተዋት፣ አንጀቷ ቆርጦ ነው።
አንጀትሽ ቆረጥ።
በቃ ማለት ተያት፣ አታስጨንቂያት።